ሰላም ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሐሙስ ሐምሌ 11 ቀን 2016 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። ሁለቱ የአላማጣ ከተማ ከንቲባዎች በሕጋዊነት ላይ አንዳቸው አንዳቸውን ሕጋዊ አይደሉም ሲሉ ተካሰሱ። በኦሮሚያ ክልል አንድ ወር ባልሞላው ጊዜ ውስጥ ከ11 በላይ ሰዎች መገደላቸው ኢሰመጉ አጋለጠ። የውጭ ጉዳይ ሚኒስቴር በሱዳን በእስር ላይ በሚገኙት ኢትዮጵያውያን ስደተኞች ዙሪያ ምላሽ ሰጠ። በአዲስ አበባ የኮሪደር ልማት ላይ የሚጣሉ ቅጣቶችን ተከትሎ ሁለት የሕግ ባለሙያዎች የተቃረነ አስተያየት ለአሻም ሰጡ። የተባበሩት መንግስታት በኢትዮጵያ የሚገኙ ከ2000 በላይ ሱዳናውያን ስደተኞች ከጉርሙክ ወደ ሌላ መጠለያ ጣቢያ አዘዋወረ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የዕለቱ የቢዝነስና ምጣኔ ሀብት እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ ሙሐመድ ንጉስ አብዱ ደግሞ ዜናዎቹን በማሳለፍ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ሁለቱ የአላማጣ ከተማ ከንቲባዎች በሕጋዊነት ላይ አንዳቸውን አንዳቸው ሕጋዊ አይደሉም ሲሉ ተካሰሱ። በአማራ ክልል በሰሜን ወሎ ዞን ስር የተቋቋመው የአላማጣ ከተማ ከንቲባ ኃይሉ አበራ አሁን ላይ በትግራይ ክልል ጊዜያዊ አስተዳደር የተቋቋመው አስተዳደርና ከንቲባውን ሕገወጥ ናቸው ሲሉ ወንጅለዋል። በትግራይ ክልል ጊዜያዊ አስተዳደር ስር በተዋቀረው አስተዳደር የአላማጣ ከንቲባ የሆኑት ዝናቡ ደስታ ደግሞ ቀድሞ የነበረው አስተዳደር ሕገወጥ ነው፣ አዲሱ አስተዳደር ሕግ መሰረት አድርጎ ነው የተቋቋመው በማለት ይሞግታሉ። ቴዎድሮስ ፍቅሩ ሁለቱን ከንቲባዎችን አነጋግሯቸዋል።
በኢትዮጵያ አወዛጋቢ የወሰን ይገባኛል ጥያቄ ከሚነሳባቸው መካከል የራያ አላማጣ አካባቢ አንዱ ነው። ይህ ስፍራ በትግራይና አማራ ክልሎች አማካኝነት አወዛጋቢነቱ አሁንም የቀጠለ ሲሆን በሰሜኑ ጦርነት ምክንያት የተፈናቀሉ ሰዎችን በፕሪቶሪያው ስምምነት መሰረት እንዲመለሱ እያደረገ መሆኑን የትግራይ ክልል ጊዜያዊ አስተዳደር አስታውቋል። ይህንኑ የፕሪቶሪያውን የሰላም ስምምነት ዋቢ በማድረግ የትግራይ ጊዜያዊ አስተዳደር ቀደም ብሎ የነበረውን የራያ አላማጣን አስተዳደር ህገወጥ ነው በማለት በአካባቢው አዲስ መዋቅር እያዋቀረ ነው። ይህም አስተዳደር በደቡባዊ ትግራይ ዞን አስተዳደር ዞን ስር እንደሚጠቃለል አሻም መረዳት ችላለች። ከዚህ ቀደም በ2013 የነበረውን የሰሜኑን ጦርነት ተከትሎ አካባቢው ወደ አማራ ክልል መንግስት በሰሜን ወሎ ዞን ስር በተካለለበት ወቅት የአላማጣ ከተማ ከንቲባ ሆነው የተሾሙት ኃይሉ አበራ በጊዜያዊ አስተዳደሩ ከትናንትናው ዕለት ጀምሮ ከአካባቢው ተፈናቅለው የነበሩ ሰዎች ናቸው በሚል እየተመለሱ የሚገኙ ተፈናቃዮች ትክክለኛ ተፈናቃዮች አይደሉም ብለዋል።
በትናንትናው ዕለት ተፈናቃይ እናስገባለን በሚል የፖለቲካ ስራ ለመስራት ብዛት ያለው ተዋጊ ኃይል ወደ ከተማው እንዲገባ ተደርጓል። ከተፈናቃይ ነን ከሚሉት ጋር ተቀላቅሎ ሲጀምር እኛ ተፈናቃይ የለም እና የገባው ኃይል ደግሞ ጭራሽ አካባቢ ነዋሪ ያልሆነ የቲዲኤፍ ተዋጊ ነው። ይሄ የገቡበት አካባቢ ህገወጥ በመሆኑ ህዝቡ ቁጣውን ገልጿል። ድርጊቱ የተፈጸመው በግለሰብ ፍላጎት ነው። ስለዚህ መንግስት ወደፊት እንደዚህ አይነት ከስልጣናቸው በላይ የሚንቀሳቀሱትን ኃይሎች ኃይል ሊላቸው ይገባል። ተገቢም ትክክልም አይደለም።
በትግራይ ጊዜያዊ አስተዳደር በደቡባዊ ትግራይ ዞን ስር የአላማጣ ከተማን እንዲያስተዳድሩ በከንቲባነት የተሾሙት ዝናቡ ደስታ በበኩላቸው ተፈናቃዮቹ ቀደም ብለው የነበሩና በሰሜኑ ጦርነት ምክንያት የተፈናቀሉ ሰዎች መሆናቸውን ገልጸው ሙሉ በሙሉ የነበሩ ተፈናቃዮች መሆናቸውን ገልጸዋል።
ተፈናቃይ ሲመጣ እንደዛ አይነት ስሜት አያሰማም፣ እንደዛ አይነት ሮሮም የለውም። አሁንም እጃቸው በደም የተጨቃዩና በወንጀል የሰውን ቤት የወረሩና ያበላሹ ካልሆነ በስተቀር እንደዛ የሚሉት ያለ ነገ ጠዋት በሕግ የሚጠየቅ መሆኑ ሕገ ወጥ አሰራርን ተከትሎ ሊበለጽግ የፈለገ አካል ካልሆነ በስተቀር ተፈናቃዮችን የመግባት የሚቃወመው ማንም ሰው የሚቃወመው አይገባም። ንጹሐኑማ በውስጡም በአካልም ይሁንታውን አሳይቷል። ተፈናቃይ ከሁኔታው ከመጀመሩ በፊት ወይም ደግሞ ጦርነቱ ከመነሳቱ በፊት ነዋሪ የነበረ ሰው ነው የሚገባው ያለ፣ 100% ነዋሪ የነበረ ሰው ነው የሚገባው ያለ።
አሁን ላይ የራያ አላማጣ የትግራይ ክልል አስተዳደር በደቡባዊ ትግራይ ዞን ስር እንዲሆን የተደረገ ቢሆንም፣ ቀደም ብለው የራያ አላማጣ ከተማን በማስተዳደር ከንቲባ የነበሩት ኃይሉ አበራ ይህ በትግራይ ክልል የተዋቀረው አዲሱ አስተዳደር ሕገ ወጥ ነው በማለት የፌዴራል መንግስቱን በዚህ ላይ እርምጃ ሊወስድ ይገባል ይላሉ።
ወረራ እያካሄደ ራያ ላይ ወረራ አካሂዷል። ከዚህ በላይ ማስረጃ ምን ይምጣ? ስለዚህ ይሄ ወራሪ ኃይል አይደለም አመራር እዛ ለመሾም የፓርቲ ሊቆም የማይገባው እኮ ነው። ስልጣን የህዝብ ነው። ስለዚህ የፈለገውን ሰው ደብረ ጽዮን አምጥቶ ሹም ያለው ሊል ይችላል። አይደለም ዝናቡ ደስታን ቀርቶ እኛ ስልጣን የህዝብ ከሆነ ደግሞ ህዝብ ነው የሚሾመው። ህዝብ ደግሞ አልሾመውም ይሄን ሰው። ይህን የመሾም ስልጣን ያለው የራያ ህዝብ ብቻ ነው። አሁንም እየተመራ ያለው በእኛ ነው። በቀጥታ ፓርቲም አይደለም እኮ እኛን ያስቀመጠ፣ ህዝብ ነው ያስቀመጠ። ስለዚህ ፓርቲ የምርጫ ውድድር የተካሄደበት ሁኔታ የለም። ስለዚህ ህዝቡ ይጠቅመኛል፣ ይወክሉኛል ያላቸውን ሰዎች already ያስቀምጧል።
በትግራይ ክልል ደቡባዊ ትግራይ ዞን ስር አዲሱ የአላማጣ ከንቲባ ዝናቡ ደስታ በበኩላቸው የሰሜኑ ጦርነት መቋጫ የሰጠውን የፕሪቶሪያ የግጭት ማቆም ስምምነት መሰረት በማድረግ ኃይሉ አበራ ይመሩት የነበረውን የአላማጣ ከተማ አስተዳደርን ሕገ ወጥ በመሆኑ እንዲፈርስ ተደርጎ አዲስ ሕጋዊ አስተዳደር መቋቋሙን በማንሳት ይሞግታሉ።
ቀድሞ የነበረው አስተዳደር ከሆነ ቀድሞ የነበረ አስተዳደር የሚባል የለም፣ ህገ ወጥ ነው። በህግ ያልተቋቋመና በኃይል እኔ የከተማው አስተዳደር ነው ብሎ ተሹሞ የነበረ ነው። ይህም በህጉ መሰረት ፈርሷል። በፕሪቶሪያው ስምምነት መሰረት እዛ የነበረው አስተዳደር ሲቋቋምም ህግን የጣሰ ነው፣ ህግን የተላለፈ ነው። እዛ የነበረው ታጣቂም ህግ የተላለፈ ነው። ከህግ ውጭም ነው ትጥቅ እንዲይዝ የተደረገው። ስለዚህ ትጥቁንም ማፍረስ አለበት፣ ማውረድ አለበት። እዛ ያለው አስተዳደር ማፍረስ አለበት ተብሎ የፈረሰ አስተዳደር ነው። አሁን የሚስማም reference የሚወሰደው ከፌዴራል መንግስትና ከትግራይ ክልል ጊዜያዊ አስተዳደር ነው።
ምንም እንኳን በሁለቱም ወገኖች በኩል የፕሪቶሪያውን ስምምነት በመጥቀስ ህጋዊ እንደሆኑ ቢጠቅሱም፣ ይህ ዘገባ እስከተጠናከረበት ጊዜ ከፌዴራል መንግስቱ በኩል የትኛው ህጋዊ እንደሆኑ የሚገልጽ ይፋዊ መግለጫን አሻም አልተመለከተችም።
በኦሮሚያ ክልል አንድ ወር ባልሞላ ጊዜ ውስጥ ከ11 በላይ ሰዎች መገደላቸው ኢሰመጉ አጋለጠ። ጉባኤው በኢትዮጵያ በሰላማዊ ሰዎች ላይ የሚፈጸሙት ግድያና እገታ በአሳሳቢ ደረጃ ላይ የተስፋፋ ቢሆንም የክልልም ይሁን የፌዴራሉ መንግስት ችግሩን ለማስቆም በሚፈልገው ደረጃ እንቅስቃሴ አላደረጉም ሲል ወቅሷል። አዲስ እንግዳ ሰው።
የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ መንግስት የዜጎችን ሰላምና ደህንነት የማስጠበቅ ግዴታ አለበት ሲል በዛሬው ዕለት ባወጣው መግለጫ በዜጎች ላይ የሚፈጸም ግድያዎች፣ እገታዎችና አፍኖ የመሰወር ተግባር በአሳሳቢ ደረጃ ላይ መሆኑን ገልጿል። ይህንንም የሰዎች በህይወት የመኖር፣ የአካል ደህንነትና ከቦታ ቦታ የመንቀሳቀስ መብቶች አሳሳቢ ደረጃ ላይ የደረሰ ስለመሆኑ በመረጃ በማስደገፍ በተደጋጋሚ በመግለጫዎች ሪፖርት አድርጌያለሁ ብሏል። ሆኖም የሚመለከታቸው የፌዴራልና የክልል መንግስታት በግዛት ክልላቸው የሚፈጸመውን ግድያ፣ እገታና አስገድዶ መሰወር ለማስቆም በሚፈለገው ደረጃ ተግባራዊ እንቅስቃሴ አላደረጉም። በዚህም ችግሩ በከፍተኛ ሁኔታ እየተስፋፋና እየተባባሰ ማህበረሰቡን ለከፍተኛ ምሬትና እንግልት እየዳረገ ይገኛል ብሏል። ኢሰመጉ ለችግሩ እንደ ማሳያ ያነሳቸው ከዚህ ቀደም ባወጣቸው ሪፖርቶች ላይ ያነሳቸውን የሰብአዊ መብት ጥሰቶችም ነው። እነዚህም በኦሮሚያ ክልል በምስራቅ አርሲ ዞን ሽርካ ወረዳ በታጠቁ አካላት በሌሙና ጢጆ፣ ሄላ መካና፣ ዋጂ ኬኖ፣ ሌሙ ጉዱ ቀበሌዎች ከሰኔ 6 እስከ ሰኔ 23 ቀን 2016 ዓ.ም ባለው ጊዜ ውስጥ ዘላለም ዳጬው፣ እሱ ሸቱ፣ ስሜነ መርሃ ካፒታል፣ ሸዋ ታጠቅ፣ ወጣት በሱ ፍቃድ ካፒታል፣ ወጣት ዳግም ካፒታል፣ ተዋበች አባዌ፣ ጎሳ ዘገዬና ንጋት ታደለ የተባሉ የአካባቢው ሰዎች በታጣቂዎች የተገደሉበት ይገኝበታል። ከዚህ በተጨማሪ ብዛት ያላቸው ዜጎች መገደላቸውንና ከ20 በላይ ሰዎች ታግተው ተወስደው የደረሱበት እንደማይታወቅ እንዲሁም ብዛት ያላቸው የአካባቢው ነዋሪዎችም አካባቢያቸውን ለቀው ለመሰደድ እንደተገደዱ አስታውቋል። ምስራቅ አርሲ ዞን ሄጦ ወረዳ በተመሳሳይ ሁለት ቀበሌዎች አባትና ልጅ በታጠቁ አካላት መገደላቸውን፣ ሶስት ሰዎች ላይ እገታና አፍኖ መሰወር መፈጸሙን ካሰባሰብኳቸው መረጃዎች ለመረዳት ችያለሁ ብሏል። ጉባኤው ለሰብአዊ መብት ጥሰት ማሳያ አድርጎ ያቀረበው ሌላኛው ጥቃት የተፈጸመው በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ሻምቡ ከተማ፣ አቤ ዳንጉር ወረዳ፣ በምዕራብ ሸዋ ዞን አማያ ወረዳ፣ ኖኖና ሜጫ ወረዳ፣ ኡመር እና ጃርቲ ወረዳዎች ከሰኔ 20 እስከ ሰኔ 30 ቀን 2016 ዓ.ም በመንግስት የጸጥታ አካላትና በአካባቢው ከሚንቀሳቀሱ የታጠቁ አካላት ጋር በነበረ ግጭት ብዛት ያላቸው ዜጎች ላይ ግድያ፣ እገታና አፍኖ መሰወር መፈጸሙን አጋልጧል። በዚህም የአካባቢው ማህበረሰብ ለከፍተኛ እንግልትና ምሬት ተዳርጎ አካባቢያቸውን ለቀው ወደ ተለያዩ አካባቢዎች ተፈናቅለው ይገኛሉ ብሏል። ጥቃቱ ተፈናቅለው በሚገኙ ዜጎች ላይም ተፈጽሟል ያለው ጉባኤው ማዕከላዊ ኢትዮጵያ ክልል ጉራጌ ዞን ድንበር ላይ ተጠልለው በሚገኙ ተፈናቃዮች ላይ ሐምሌ 8 ለሐምሌ 9 ቀን 2016 ዓ.ም ንጋት በታጣቂዎች በተፈጸመባቸው ጥቃት ሰላማዊ ሰዎች ላይ ሞትና የአካል ጉዳት መድረሱን ተረድቻለሁ ብሏል። ኢሰመጉ የዜጎችን በሕይወት የመኖርና አካልን ከጉዳት የመጠበቅ መብቶችን አስመልክቶ የፌዴራል ሕገ መንግስቱ ማንኛውም ሰው በሕግ በተደነገገ ከባድ የወንጀል ቅጣት ካልሆነ በስተቀር ሕይወቱን እንደማያጣ ብሎም በአካሉ ላይ ጉዳት እንዳይደርስበት የመጠበቅ መብት እንዳለው፣ በሕግ ከተደነገገ ውጪ ማንኛውም ሰው ወንድም ሆነ ሴት ነጻነቱን አያጣም። ከተደነገገ ውጪም ቢሆን ክስ ሳይቀርብበት ወይም ሳይፈረድበት ሊታሰር አይገባም ሲል አንቀጾችን በመጥቀስ በሕገ መንግስቱ የሰፈሩ ድንጋጌዎችን አስፍሯል። አያይዞም ሌሎች ዓለም አቀፍ የሰብአዊ መብት ድንጋጌዎችን ይጠቅሳል። መንግስትም እነዚህን በሕገ መንግስቱ ብሎም በዓለም አቀፍ ደረጃ የሰፈሩ የዜጎች የሰብአዊ መብት የሕግ ድንጋጌዎችን የማስከበርና የማክበር ግዴታ እንዳለበት ድንጋጌዎች መኖራቸውን አንቀጹ ጠቅሶ አያይዟል። በኢትዮጵያ በዜጎች ላይ የሚፈጸም የሰብአዊ መብት ጥሰት እየተባባሰ መምጣቱን ባስታወቀበት በዚህ መግለጫው ለፌዴራል መንግስትና ለክልል መንግስታት ጥሪውን ያቀረበ ሲሆን፣ በዚህም የፌዴራል መንግስት በታጣቂ ኃይሎች እየተፈጸሙ ያሉ ግድያዎችን፣ እገታና አፍኖ መሰወርና ድብደባዎች እንዲሁም በመንግስት የጸጥታ አካላት የሚፈጸሙ የጅምላ እስሮችን እንዲያስቆምና በዚህ ድርጊት የተሳተፉ አጥፊዎችን ለፍርድ እንዲያቀርብና የቅድመ መከላከል ስራዎችን እንዲያጠናክር ጠይቋል። የኦሮሚያ ክልል መንግስት በክልሉ በዜጎች ላይ የሚፈጸም ግድያ፣ እገታና አፍኖ መሰወር ሊያስቆምና ከቦታ ቦታ የመንቀሳቀስ መብትን ሊያስከብር እንደሚገባም አሳስቧል። የፌዴራል መንግስት እንዲሁም የክልል መንግስታት የሰዎችን ሰላምና ደህንነት የመጠበቅ ግዴታቸውን በአግባቡ እንዲወጡና መንግስታዊና መንግስታዊ ያልሆኑ አካላት፣ የሚዲያ አካላት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የፖለቲካ ፓርቲዎች፣ የማህበረሰብ አንቂዎች፣ ሰብአዊ መብት ላይ የሚሰሩ የሲቪል ማህበራት እንዲሁም በሰላም ግንባታ ላይ የሚሰሩ አካላት በሀገር ውስጥ የሰብአዊ መብቶች እንዲከበሩ፣ ዲሞክራሲ እንዲሰፍን፣ የህግ የበላይነት እንዲጠናከር እንዲሁም ዘላቂ ሰላም እንዲመጣ የበኩላቸውን አስተዋጽኦ እንዲወጡ ጥሪ አቅርቧል።
የውጭ ጉዳይ ሚኒስቴር በሱዳን በእስር ላይ በሚገኙ ኢትዮጵያውያን ስደተኞች ዙሪያ ምላሽ ሰጠ። የውጭ ጉዳይ ሚኒስቴር ዛሬ በሰጠው ሳምንታዊ መግለጫው በሱዳን በእስር ላይ በሚገኙት ኢትዮጵያውያን ጉዳይ በተመለከተ ከአሻም በኩል ለቀረበለት ጥያቄ ምላሽ ያለውን ሰጥቷል። በመግለጫው ሌሎች ጉዳዮችም ተዳስሰዋል። ኢየሩሳሌም አለሙ እንደሚከተለው ታቀርበዋለች።
የውጭ ጉዳይ ሚኒስቴር በዛሬው ዕለት በሰጠው ሳምንታዊ መግለጫው በተጠናቀቀው በጀት ዓመት ያከናወናቸውን አበይት ተግባራት ዘርዝሯል። በዚህም ኢትዮጵያ ከጎረቤት አገሮቿ ጋር 12 የተለያዩ የሁለትዮሽ ግንኙነት ስምምነቶችን መፈራረም መቻሏ ተገልጿል። አሻም ከሰሞኑ በሰራችው ዘገባ በሱዳን ከ700 በላይ የሚሆኑ ኢትዮጵያውያን በእስር ላይ እንደሚገኙ መዘገቧ ይታወሳል። እነዚሁ ኢትዮጵያውያን ለአሻም እንደነገሯት ያሰሯቸው አካላት የኢትዮጵያ መንግስት አይፈልጋችሁም የሚል መልእክት ጭምር ያደርሷቸዋል። እነዚሁ በሱዳን ያሉ ኢትዮጵያውያንን እስር በተመለከተ ከአሻም በኩል ጥያቄ የቀረበለት የውጭ ጉዳይ ሚኒስቴር ምላሽ ሰጥቷል። የሚኒስተሩ ቃል አቀባይ ነብዩ ተድላ መንግስታችሁ አይፈልጋችሁም የሚለውን መሰረተ ቢስ አሉባልታ ነው ሲሉ አጣጥለውታል።
ቅድሚያ በመስጠት ሴቶች፣ ህጻናት፣ እድሜያቸው የገፋ ዜጎቻችንን ቅድሚያ በመስጠት ወደ ሀገር ለመመለስ እየተሰራ ነው። ይሄ ጥረት አሁንም ተጠናክሮ የሚቀጥል ይሆናል። ነገር ግን መንግስታችሁ እንድትመለሱ ስለማይፈልግ ነው የሚባለው መሰረተ ቢስ ነው።
እኛ እንደ መንግስት፣ እንደ ውጭ ጉዳይ ዜጎቻችንን የመመለስ ግዴታ አለብን፣ ስራችን ነው። ይሄ አሉባልታ ነው ብለሽ ብትወስጂው የተሻለ ይሆናል።
አክለውም መንግስት በሱዳን ያሉ ከ40 ሺ በላይ የሚገኙትን ኢትዮጵያውያን ለመመለስ ፈቃደኛ የሆኑትንና የሚመዘገቡትን ዜጎች ለመመለስ ስራዎችን እያከናወነ እንደሚገኝ በተለይም ለአሻም ጥያቄ ምላሽና ማብራሪያቸውን በሰጡበት ተናግረዋል።
ኢየሩስ ያነሳሽው በሱዳን የሚገኙ ዜጎች 750 ብቻ አይደሉም፣ ከዛ በላይ ናቸው። እስካሁን ድረስ በተሰሩ ስራዎች ከ40,000 በላይ ኢትዮጵያውያን ወደ ሀገር ለመመለስ ተችሏል። በችግር ውስጥ የነበሩ ኢትዮጵያውያን ማለት ነው። Of course ዜጎቻችን የሚያጋጥማቸው ችግሮች ካሉ በዛ የሚገኙ፣ አሁን በካርቱም ላይ ኤምባሲ የለንም ባለው ግጭት ምክንያት። ካልተሳሳትኩኝ ከጋዳሪፍ ይመስለኛል mission ኣችን ስራ የሚሰራው። ከዛ በመሆን ዲፕሎማቶቻችን፣ የኢሚግሬሽን officer ኦቻችን በየቦታው በተለይም ደግሞ ለመውጣት ፍቃደኛ የሆኑ ዜጎቻችንን ቅድሚያ በመስጠት።
ከዚህ በተጨማሪ በተለያዩ ሀገራት ለሚኖሩ ከ10 ሺህ በላይ በስራና ተያያዥ ችግር ላጋጠማቸው ኢትዮጵያውያን ባሉበት ሚኒስቴሩ ድጋፍ አድርጓል ብሏል።
በሌሎች ሀገራት ደግሞ ነዋሪ የሆኑ ነገር ግን መብቶቻቸው እንዲጠበቅ፣ በዛው እየኖሩ መብቶቻቸው እንዲጠበቅ ድጋፍ የተደረገላቸው ዜጎችም አሉ። በዚህ ረገድ ከ10,800 በላይ ዜጎቻችን የተለያየ የፍርድ ቤት፣ የሰራተኛና ማህበራዊ፣ የስራ labor disagreement ሲያጋጥማቸው ኤምባሲያችን ጣልቃ በመግባት የቆንስላ ድጋፍ የሰጠበት ስራዎች ተከናውነዋል።
በዚሁ ሳምንታዊ መግለጫው ሌላው የተነሳው ለፕሪቶሪያ ስምምነት ማስፈጸሚያ የሚሆን ገንዘብ ከአፍሪካ ሕብረትና ዩናይትድ ስቴትስ አሜሪካ መገኘቱን የተመላከተ ነው። በዚህም ከሁለቱም አካላት በድምሩ 16 ሚሊዮን ዶላር ተገኝቷል ብለዋል።
በፕሪቶሪያ የሰላም ስምምነት መሰረት ከትጥቅ ማስፈታት ከዚህ ከ DDR ጋር ተያይዞ ለፕሮግራሙ እንዲውል ከአፍሪካ ሕብረት የሰላም ፈንድ ወይም peace fund ተብሎ የሚጠራው ከዛ የ1 ሚሊዮን የአሜሪካ ዶላር ለዚሁ ትግበራ ድጋፍ የተገኘበት ነበረ። ሌላው ከአሜሪካ መንግስት በኩል ለሰብአዊ እርዳታ ተጨማሪ 80 ሚሊዮን ዶላር ለ DDR process በተለይም የዚህ የፕሪቶሪያ ሰላም ስምምነትን ተከትሎ 15 ሚሊዮን ዶላር ይፋ ማድረጉና ከኔዘርላንድ መንግስት ደግሞ የግብርና ምርቶችን፣ እነኚህ perishable items የሚባሉ አሉ አይደለ? እነሱን ኤክስፖርት ለማድረግ እንዲቻል Cool Ports Addis የሚባል ፕሮጀክት አለ። ለዚህ ፕሮጀክት የ10.6 ሚሊዮን ዩሮ ድጋፍ ይፋ ተደርጓል ማለት ነው።
በቅርቡ በፕሬዝዳንት ሳህለወርቅ ዘውዴ ከውጭ ጉዳይ ሚኒስቴር ለተውጣጡ 24 ዲፕሎማቶች ለተለያዩ ሀገሮች የአምባሳደርነት ሹመት መስጠታቸውን ሚኒስቴር ዴኤታዋ ብርቱካን አያኖ አስታውሰዋል። እነዚህ ዲፕሎማቶች በስራና ክህሎት የዳበሩ ናቸው ሲሉ ብርቱካን ተናግረዋል። ከተሾሙት አምባሳደሮች ውስጥም አብዛኞቹ ወጣቶች መሆናቸውን ያስገነዘቡት ሚኒስተር ዴኤታዋ ይህ የሆነውም በሚስዮኖች ውስጥ ረዘም ያለ ጊዜ አቅምና ልምድ በማዳበር እንዲሰሩ ታሳቢ ተደርጎ መሆኑንም አመላክተዋል።
በአዲስ አበባ የኮሪደር ልማት ላይ የሚጣሉ ቅጣቶችን ተከትሎ ሁለት የሕግ ባለሙያዎች የተቃረነ አስተያየት ለአሻም ሰጡ። በመዲናዋ የኮሪደር ልማት ተከትሎ ዜጎች ላይ በደንብ መተላለፍና መሰል ምክንያቶች የሚደረጉ የተጋነኑ የገንዘብ ቅጣቶች አከራካሪና ግልጽ ያልሆነ አሰራርን የሚያሳይ መሆኑን አንደኛው የሕግ ባለሙያ ተናግረዋል። ሌላኛው አሻም ያነጋገረቻቸው የሕግ ባለሙያ ትኩረት መሰጠት ያለበት ለገንዘቡ ማነስና መብዛት ሳይሆን የወጣውን ደንብና መመሪያ መተላለፍ አለመተላለፍ ላይ ነው ሲሉ ሞግተዋል። ፍራውል ኃይሉ።
የኮሪደር ልማት ግንባታውን ተከትሎ በርካታ ሰዎች በደንብ መተላለፍ በገንዘብ መቀጣታቸውን አሻም ከዚህ ቀደም መዘገቧ ይታወሳል። በከንቲባዋ ጽሕፈት ቤት መረጃ መሰረት ስማቸው ያልተጠቀሰ ተቋማት ያልተፈቀደ ቦታ ቆሻሻ በመጣላቸው እንደየጥፋታቸው መጠን ከ50 ሺ ብር እስከ 100 ሺ ብር መቅጣቱን አስታውቋል። በተመሳሳይ መልኩ አምስት ተሽከርካሪዎች በመንገድ አካፋይ ላይ የተከለሉ የዘንባባ ዛፎችን ገጭተው በመጣላቸው እንደየጥፋታቸው ደረጃ ከ150 ሺ ብር እስከ 300 ሺ ብር እንዲሁም 11 ሰዎች ከተፈቀደ የእግረኞች መንገድ ውጪ በመሄዳቸው ከ150 ብር እስከ 1000 ብር መቅጣታቸውን ጽሕፈት ቤቱ ይፋ አድርጓል። የዚህ ቅጣት ሕጋዊነትን በተመለከተ ሁለት የሕግ ባለሙያዎች ምልከታቸውን ለአሻም አጋርተዋታል። የሕግ ባለሙያ ሙስጠፋ ሽፋ በሀገሪቱ የሚወጡ ማናቸውም ሕግና ደንቦች ከዋናው ሕጎች ጋር መጣረስ እንደሌለባቸው የሚደነግግ ሕግ መኖሩን አንስተው በእንደራሴ ምክር ቤትም ይሁን በከተማ አስተዳደሩ ምክር ቤት ቀርቦ ባልጸደቀ ሁኔታ ተግባራዊ መደረጉ አከራካሪ ነው ይላሉ።
ድንገት የተጻፉ እኔም እንደ አንድ ግለሰብ የቀጡትን ግለሰቦች ዶክመንቶች ሳያቸው የሚጠቅሱት መመሪያ አለ ወይም ደግሞ እንዲቀጡ የተደረጉትም ደግሞ ደንቦች ናቸው። በተለይ እግረኞችንም ያካትታል። እግረኞች ሳር ረግጣቸዋል ወይም ባለ ታክሲዎችን ደግሞ አጉል ቦታ አቁሟቸዋል የሚል አለ። የንብረቱ ጉዳት ወይንስ ደንቡ ስንል አከራካሪ ነው። አንደኛ ደንቡ በምክር ቤቱ ወይም ለምሳሌ ከተማ አስተዳደሩ አዋጅ ቁጥር 361/95 አኳያ ራሱ የአዲስ አበባ ከተማ አስተዳደር ደንብ ቁጥር 74 የሚባል አለ። ከሱም ተነስቶ ነው ያደረገው ብለን ስንል አሁን በምክር ቤት ባለኝ መረጃ ላይ ምክር ቤት ቀርቦ ይህንን አስመልክቶ የቀረበ አጀንዳ ወይም ደግሞ ውይይት የለም። ግን ደንብ ተነሳ ብለን ስንል የህግ ምክንያት አለው የለውም፣ ይሄ ራሱ አከራካሪ ነው።
ባለሙያው የትራፊክ ፍሰትና የትራፊክ ስምሪትን በተመለከተ የሚኒስትሮች ምክር ቤት ለእንደራሴ ምክር ቤቶች አቅርቦ የጸደቀ ሕግ መኖሩን አንስተው ነገር ግን የከተማዋን ውበትና ንጽህናን በተመለከተ አስቀድሞ የተደነገገ ሕግ በሌለበት በምን አይነት የሕግ ማዕቀፍ ቅጣት እየተካሄደ እንደሆነ ግልጽ ያልሆነ አሰራር በመሆኑ ይህ ያለውን የሕግ ክፍተት የሚያሳይ ነው ብለዋል።
የንብረት ጉዳት መጠየቅ ከሆነ በፍትሐብሔር ሕጋችን ሊሸፈን የሚችል እንጂ በደንብ መተላለፍ ላይ አይደለም። ልክ የትራፊክ ፍሰትን ስታይ ራሱን የቻለ በሚኒስትሮች ምክር ቤት ጸድቆ ለፓርላማ ቀርቦ ይጸደቃል። የትራፊክ ስምሪትን ለመቆጣጠር የወጣ ደንብ አለ። ከዛ ውጭ እንኳን ልክ የከተማዋን የጽዳት የውበት ለመቆጣጠር ከወጣው ደንብ ላይ እንግዲህ እስካሁን ማለት ድርጊቶቹ የተፈጸሙት አሁን አስቀድሞ የተደነገገ ድንጋጌ የለም። ከምን ተነስተው እየሄዱበት እንዳለ የሚለው አንዱ የህግ ክፍተት ነው። እኔ በእኔ እይታ ሊሆን የሚችለው አክሲዮን ወይም ይቅጡት ሳይሆን እንደ ማንኛችንም ግን የንብረቱን ጉዳት ንብረት እንዲህ አድርሶብኛል ብለሽ በፍትሐ ብሔር ክስ መስርተሽ ልትጠይቂ የምትችይበትን ደንብ ከ100 ምናምን ሺህ እስከ 300,000 ምናምን እየጠየቀን ያለው የህግ ምክንያት አለ ወይ ብለሽ ብትይ እኔ የህግ ምክንያት አለው ብዬ አልዝልም። ምክንያቱም በምክር ቤት ወይም ከተማ አስተዳደሩ ምክር ቤት ላይ ይህን አስመልክቶ የጸደቀ አዋጅ ወይም ደግሞ ደንብ እስካሁን በግልጽ አልተቀመጠም ወይም መመሪያም አልተቀመጠም። መመሪያ ቁጥር እንዲህ የሚጠቅሱት አሁን ይህን ይሸፍነዋል የሚለው gap ያለው ነው ብዬ ነው የማስበው በእኔ እይታ።
ተቋማት ደንቦችን የማውጣት ስልጣን የሌላቸው መሆኑን የሚያነሱት የሕግ ባለሙያው ተሽከርካሪም ሆነ እግረኞች ጥፋት ቢያጠፉ በፍትሐብሔር መጠየቅ ሲኖርባቸው በተቋሙ ቅጣቶች መፈጸሙ ከሕግ አግባብነትም ይሁን ከተመጣጣኝነት አንጻር ጥያቄ የሚያስነሳ መሆኑን አጽንኦት ሰጥተውበታል።
አዲስ አበባ ደንብ ጽሕፈት ቤት የትኛው ስልጣን ላይ ነው ደንቦችን ያወጣል የሚል የለውም። አሁን ቅድም ደንብ ቁጥር የከተማ አስተዳደሩ አስፈጻሚ አካላት ለመደንገግ የወጣ ደንብ ነው ወይም ደግሞ አዋጅ አለ። እሱን ስታዩ በከተማ አስተዳደር ምክር ቤት እዛ ላይ ከተሰጠው ስልጣን የወጣ ነው ብዬ ነው የማስበው። ምክንያቱም ለምሳሌ ህገወጥ ቤቶች ሲገነቡ እንደዚህ ይደረጋል፣ ቆሻሻ መድፋት እንደዚህ ሂደት ምናምን ተብሎ የተቀመጡ አሉ። አሁን እኮ የንብረት ጉዳት ነው። በንብረቱ ጉዳት ላይ ሲደርስ ደንብ መተላለፍ የትራፊክ ጥሰቶቹ እንዳለ ሆኖ especially አሽከርካሪዎቹ ላይ የትራፊክ ደንብ ላይ govern ተደርገው ከዛ በኋላ ከተማ አስተዳደሩ በፍትሐ ብሔር ህጉ ሊጠይቅ የሚችላቸው ነው ደንብ በሚል በቀጥታ እየቀጡ ያሉት እና እኔ ህግ አለው የሚል አቋም የለኝም። ምክንያቱም ንብረት ካሳ ነው። አሁን የንብረቱን ካሳ በደንብ ላይ ስታደርጊ over ነው። ግለሰቦች ቢከራከሩ ለምሳሌ የመጨረሻው የፍርድ ውሳኔ ወይ ዳኝነት ብናየው እኔ ተካ ነው ልባል የምችለው ወይም አሰራ ብባል እውን እንደዚህ ያህል ያወጣብኛል ወይ ወጪ የሚለውም አጠያያቂ ነው። አግባብነት ያለው አይደለም።
ሌላኛው አሻም ያነጋገረቻቸው የሕግ ባለሙያ ጥጋቡ ደሳለኝ በበኩላቸው ተቋሙ በርካታ ወጪ አውጥቶ የገነባውን የሕዝብ መገልገያ መሰረተ ልማቶችን ለማስጠበቅ የሚያወጣቸው ደንብና መመሪያዎችን ዜጎች የማክበር ግዴታ አለባቸው ሲሉ ይከራከራሉ። ባለሙያው አክለውም በወንጀልነት የወጡ ደንቦችና መመሪያዎችን መጣስ ወንጀል ነው፣ ሕገ ወጥነትን ደረጃ የለውም የሚል ሀሳብም አንስተዋል።
ማድረግ ይሄ መተላለፍ ይፈጥራል። መተላለፍ ካለ ደግሞ የወንጀል ህገወጥ ተግባር ነው፣ የወንጀል ተግባር ነው ይባላል። ደንብና መመሪያ ደግሞ ተቋማት አንድን አገልግሎት ለማስፈጸም በሚፈልጉት አግባብ ደንብ ሊያወጡ ይችላሉ። ስለዚህ ዘንባባዎችን መግጨት፣ ሳር ማበላሸት ወይም መግጨት ከፍተኛ በጀት የወጣባቸው ከፍተኛ የልማት ውጤት ናቸው ተብሎ የከተማ አስተዳደሩ ደንብ ካወጣ እነዚህን ነገሮች አለመፈጸም ወይም መተላለፍ ህገወጥ ተግባር ነው የሚሆነው ማለት ነው። ምንጊዜም ቢሆን ህገወጥነት ደግሞ ደረጃ የለውም። ሳር ስለሆነ፣ ዘንባባ ስለሆነ፣ ግዑዝ አካላት ስለሆኑ፣ የመሰረተ ልማት አውታሮች ስለሆኑ አይደለም። በቃ አንድ ጉዳይ እነዚህን ነገሮች መግጨት፣ ማበላሸት፣ መርገጥ ከተባለ የብሩ መብዛትና ማነስ ሳይሆን በወንጀል ህጋችን የሚታየውና የሚመዘነው ጉዳዩ መጠበቅና በእንክብካቤ መያዝ ሲገባው መበላሸቱና ጉዳት ማድረሱ።
የገንዘቡ መብዛትና ማነስ ሳይሆን በወንጀል ሕጉ ላይ የተጻፈውን ሕግ መተላለፍ ስለሆነ መታየት ያለበት በቅጣቱ ላይ ከመከራከር የወጣውን ደንብና መመሪያ በማክበር ህብረተሰቡ ለሕግ ተገዢ መሆኑን ማሳየት አለበትም ብለዋል።
150 ሺህ፣ 200 ሺህ መክፈሉ እሱ ለፈጸመው ጉዳት ተገቢ ነው ብሎ አንድ አገልግሎት ሰጪ ተቋም ያወጣው ደንብ ወይም መመሪያ ስለሆነ እነዚህ ደግሞ የህግ ሰነዶች፣ ህጋዊ ማዕቀፎች ስለሆኑ ማንም ሰው ደግሞ ለህግ ተገዢ መሆንና ለህግ ተፈጻሚነት ትብብር ማድረግ ነው ያለበት። ስለዚህ ሰው ዘንባባም ይሁን ሳርም ይሁን አግዳሚ ወንበሮችም ይሁኑ ሌሎች የመሰረተ ልማት አውታሮችም ይሁን ብቻ በህዝብ ሀብትና ንብረት የተገነቡና ለአገልግሎት መስጫ ዝግጁ የሆኑትን ጉዳት አለማድረስ፣ ራስን መጠበቅ፣ ሌሎችም ጉዳት እንዳያደርሱ ማስተማር፣ መከላከል፣ በአጠቃላይ የመንግስትን ሀብትና ንብረት እንደራስ አድርጎ መጠበቅ የተሻለ ይሆናል እንጂ ህገወጥነቱ እየመዘኑ ሳር ስለሆነ ዘንባባ ስለሆነ አይደለም መታየት ያለበት። የወንጀል ህግ ፍልስፍና የሚያየው 100 ብርም የሰረቀ 1000 ብርም የሰረቀ የቅጣት ደረጃቸው ተመሳሳይ ነው የሚሆነው። መተላለፍና ህገወጥነትን ከመከላከል አንጻር።
የህግ ባለሙያው በልማቶቹ ላይ የሚደርሰውን ጉዳት ለመከላከል ተቋማት የራሳቸውን ደንብና መመሪያ የማውጣት በአዋጅ የተሰጠ ስልጣን እንዳለው አንስተው ተገቢ መሆኑን አጽንኦትም ሰጥተውበታል።
የተባበሩት መንግስታት በኢትዮጵያ የሚገኙ ከ2000 በላይ ሱዳናውያን ስደተኞች ከጉርሙክ ወደ ሌላ መጠለያ ጣቢያ አዘዋወረ። ፍራውል ኃይሉ።
በሱዳን የተቀሰቀሰውን የእርስ በርስ ጦርነት በመሸሽ ኢትዮጵያውያንን ጨምሮ በርካታ ቁጥር ያላቸው ሱዳናውያን በአማራ ክልል በመተማና በቤንሻንጉል ጉሙዝ ክልል በኩል ወደ ኢትዮጵያ መግባታቸውን የተባበሩት መንግስታት ድርጅት ይፋ ባደረገው ሪፖርት ማስታወቁ ይታወሳል። በዚሁ ሪፖርት ላይ በቤንሻንጉል ጉሙዝ ክልል በኩል ወደ ኢትዮጵያ የገቡ ስደተኞች ቁጥር ከ15,000 በላይ መሆናቸውን በወቅቱ ተገልጾ ነበር። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR በኤክስ ገጹ ባወጣው መግለጫ በኢትዮጵያ ቤንሻንጉል ጉሙዝ ክልል ኩርሙክ ግዛት የሚገኙ ከ2600 በላይ ሱዳናውያን ስደተኞች ወደ ኡራ መዘዋወራቸውን አስታውቋል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR በኤክስ ገጹ ባወጣው መግለጫ በኢትዮጵያ ቤንሻንጉል ጉሙዝ ክልል ኩርሙክ ግዛት የሚገኙ 2600 በላይ ሱዳናውያን ስደተኞች ወደ ኡራ መዘዋወራቸውን አስታውቋል። በኢትዮጵያ የUNHCR ተወካይ የሆኑት አንድሪው ምቦጎሪ በስፍራው ከ12,000 በላይ ሱዳናውያን ስደተኞች በ2 ወራት ውስጥ ከኩርሙክ የመጡትን ስደተኞች በሙሉ ወደዚህ ጣቢያ በማምጣትና በተያዘው ጊዜ ውስጥ በመጠለያ ጣቢያ ውስጥ ያለውን አገልግሎት ለማሻሻል እንደሚሰራም ተናግረዋል።
ይህ የኡራ ሰፈራ ነው። ከሱዳን ከ12,000 በላይ ስደተኞችን እናሰፍራለን ብለን ተስፋ የምናደርግበት ነው። ይህ ከጅምሩ የመፍትሄ ማሳያ ነው። ከኩርሙክ በዚህ ኡራ site ስደተኞችና አስተናጋጅ ማህበረሰቦች አብረው መኖር እንደሚችሉ የሚያሳይ እውነተኛ ምሳሌ ነው። ስደተኞቹን አቋቁመን አስተናጋጅ ማህበረሰቦችን በአገልግሎቶቹ ተጠቃሚ እንዲሆኑና ለብሔራዊ ኢኮኖሚ አስተዋጽኦ ያበረክታሉ ብለን ተስፋ እናደርጋለን። በ2 ወራት ውስጥ ከኩርሙክ የመጡትን ስደተኞች በሙሉ ወደዚህ ጣቢያ እናመጣለን ብለን ተስፋ እናደርጋለን። እናም በዚያን ጊዜ በዚህ ስፍራ ውስጥ ያለውን አገልግሎት እናሻሽላለን ብለን ተስፋ እናደርጋለን።
በኩሙሩክ የስደተኞች መቀበያ ማዕከል የሚገኙ ሱዳናውያን ስደተኞች ከመጡበት ጊዜ ጀምሮ በስደተኛነት መመዝገብ እንዳልቻሉና በርካቶች የመጠለያ ቦታ ስለሌላቸው ይህ ሁኔታ በዝናብ ወቅት መጀመሩ ጋር ተያይዞ ችግር ውስጥ መሆናቸውንና በመጠለያ ማዕከሉ የምግብ እጥረት መባባሱን UNHCR በጽሁፉ አመላክቷል። በማዕከሉ የሚገኙ ስማቸው እንዳይገለጽ የፈለጉ ስደተኞች ባለፉት ነሐሴ ወር ወደ ኢትዮጵያ ድንበር ጥሰው መግባታቸውና ነገር ግን እስካሁን ድረስ ያሉበት ሁኔታ የሚገልጽ ሰነድ እንዳልደረሳቸው ማወቁንም UNHCR ገልጿል። ስደተኞቹ ካምፑ በቂ የጤና አገልግሎት፣ የመድኃኒት እጥረትና የሰለጠነ የሰው ኃይል እጥረት እንዳለበትም አክለዋል። በኢትዮጵያ የUNHCR ተወካይ በኡራ የስደተኞች ጣቢያ ትምህርት፣ ጤና፣ ንጹህ የመጠጥ ውሃ አገልግሎቶች እንዲካተቱ ከለጋሽ አካላት ጋር ውይይት መደረጉን ገልጸው ውይይቱ ተስፋ ሰጪና በተመሳሳይ በአካባቢው የሚታዩ የመንገድና ሌሎች የመሰረተ ልማቶችን ችግር መቅረፍ የሚያስችልና ተስፋ ሰጪ መሆኑንም ተናግረዋል።
Call upon our donors to support this settlement in order for us to be able to invest.
በትምህርት፣ በጤና፣ በውሃ፣ በንጽህና እንዲሁም ለስደተኞች መጠለያ ውስጥ ኢንቨስት ለማድረግ እንድንችል ለጋሾቻችን ይህን የሰፈራ ድጋፍ እንዲሰጡ እንጠይቃለን። እነዚህም መንገዶች በመሰረተ ልማት ግንባታ ረገድ ያሳለፍነውን አጋርነት ማየት እንችላለን። እነሱም በጣም አዎንታዊ ነበሩ። ስለዚህ የዘላቂ ፕሮግራሞች አካል በመሆን ይህን ለመቀጠል ተስፋ እናደርጋለን።
In terms of infrastructure, they have been very positive. So we hope to continue with this as part of our sustainable programming.
እንደ አውሮፓውያን አቆጣጠር ሚያዝያ 15 2023 ጀምሮ 135 ሺህ የሚጠጉ ሰዎች ከሱዳን ወደ ኢትዮጵያ መሰደዳቸውን የዓለም አቀፉ የስደተኞች ድርጅት ያወጣው መረጃ ያሳያል። በተመሳሳይ በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ የሚገኘው የዳባት ስደተኛ ጣቢያ የሚገኙ ኤርትራውያን ስደተኞች በታጠቁ አካላት በተደጋጋሚ ጥቃት እየደረሰባቸው መሆኑን አሻም መዘገቧ ይታወሳል። በዚህ የዳባት ስደተኛ ጣቢያ ከ15 ሺህ በላይ ስደተኞች የሚገኙበት መሆኑን የገለጹት ስደተኞቹ በጣቢያው በአሁኑ ወቅት ለደህንነታቸው ዋስትና የሚሰጣቸው አካል እንዳጡና በመጠለያ ጣቢያው በተቃጣ ጥቃት ሁለት ሰዎች መሞታቸውንም ለአሻም ማረጋገጣቸው ይታወሳል።
አብራችሁን ስለሆናችሁ በድጋሚ እናመሰግናለን። በቀጣይነት ወደ ቢዝነስና ምጣኔ ሀብት ዘገባዎቻችን ነው የምናመራው። ሳምሶን ገድሉ እየጠበቀን ነው። ወደዛው እናመራለን።
አመሰግናለሁ መሐመድ ንጉስ። እንደምናመሻችሁ ተመልካቾቻችን፣ የዕለቱን የምጣኔ ሀብትና የቢዝነስ ዘገባዎች ወደ እናንተ ማድረሳችንን እንጀምራለን። ቀዳሚ የምናደርገው ከብሔራዊ ባንክ ያገኘነውን የውጭ ሀገራት ገንዘቦች የምንዛሬ ተመን ይሆናል። ዛሬ በሁሉም የኢትዮጵያ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ43 ሳንቲም ሲገዙ በ58 ብር ከ58 ሳንቲም ሲሸጡ ውለዋል። ፓውንድ ስተርሊንግ በ71 ብር ከ45 ሳንቲም ሲገዛ በ72 ብር ከ88 ሳንቲም ሲሸጥ ውሏል። ዩሮ በ62 ብር ከ79 ሳንቲም ሲገዛ በ64 ብር ከ04 ሳንቲም ሲሸጥ ውሏል። የሳውዲ ሪያል በ13 ብር ከ85 ሳንቲም ሲገዛ በ14 ብር ከ13 ሳንቲም ተሽጧል። የተባበሩት አረብ ኤሚሬትስ ድርሃም በ14 ብር ከ15 ሳንቲም ሲገዛ በ14 ብር ከ43 ሳንቲም ተሽጧል። የቻይና ዩዋን በ7 ብር ከ16 ሳንቲም ሲገዛ በ7 ብር ከ30 ሳንቲም ሲሸጥ መዋሉን ከብሔራዊ ባንክ ያገኘነው መረጃ ያመለክታል። በዝርዝሩ ወደምንመለከታቸው የምጣኔ ሀብትና ቢዝነስ ዘገባዎቻችን ስንሻገር ኢትዮጵያ በቀጣዮቹ 10 ዓመታት ውስጥ ብሔራዊ የሆርቲካልቸር ስትራቴጂ ለመተግበር 24 ቢሊዮን ዶላር እንደሚያስፈልጋት ተገለጸ። የግብርና ኢንቨስትመንት እንዲሁም ግብይቱን ልዩ ትኩረት ለመስጠት በሚል የተዘጋጀው ብሔራዊ የሆርቲካልቸር ስትራቴጂ ኢትዮጵያ ከዘርፉ ማግኘት የነበረባትን ጥቅም ከማስጠበቅ ባለፈም ዘርፉ ላይ ያሉ ተግዳሮቶችን እንደሚፈታም ተመላክቷል። ሚስጥረ ስላሴ ታምራት።
በግብርና ኢንቨስትመንት እንዲሁም ግብይት ላይ ትኩረት በመስጠት የሆርቲካልቸር ልማትን በሚገባ ያስጠብቃል በሚል የተመሰረተው የሆርቲካልቸር ስትራቴጂ የምክክር አውደ ጥናት በዛሬው ዕለት ተካሂዷል። ይህ የግብርና ኢንቨስትመንት እንዲሁም ግብይትን ልዩ ትኩረት ለመስጠት ታስቦ የተዘጋጀው ብሔራዊ የሆርቲካልቸር ስትራቴጂ ኢትዮጵያ ከዘርፉ ማግኘት የነበረባትን ጥቅም ከማስጠበቁም ባሻገር ዘርፉ ላይ ያሉ ተግዳሮቶችንም እንደሚፈታ ተመላክቷል። አበባ አትክልትና ፍራፍሬ አምራች ላኪዎች ማህበር ዋና ዳይሬክተር ቴዎድሮስ ዘውዴ የስትራቴጂው ዝግጅት በዘርፉ ያሉትን ተግዳሮቶች ከመፍታት ባለፈ ኢትዮጵያ በዘርፉ በዓለም ላይ ተወዳዳሪ እንድትሆን ያስችላታል ሲሉ ጥቅሞች ናቸው ያሏቸውን ዘርዝረዋል።
እንግዲህ የስትራቴጂው ዝግጅት በዘርፉ የሚስተዋሉ ዋና ዋና ተግዳሮቶችን ከመፍታት ባለፈ ኢትዮጵያ በሆርቲካልቸር ኢንዱስትሪው በዓለም አቀፍ ደረጃ ላይ ተፎካካሪ እንድትሆን እንዲሁም ከዘርፉ የሚገኘውን የውጭ ምንዛሪ ከማሳደግ፣ በሚሊዮኖች የሚቆጠሩ የስራ እድሎችን ከመፍጠር፣ ለ agro processing ኢንዱስትሪ ግብዓት ከማቅረብ፣ አጠቃላይ ኢኮኖሚ ላይ የሚኖረውን አስተዋጽኦ ከማጎልበት አንጻር ትልቅ ፋይዳ ይኖረዋል ተብሎ ነው እንግዲህ ሰፊ ምክክር ሲካሄድበት የነበረ ነው። ብዙ ተቋማቶች፣ ብዙ ባለሙያዎች፣ ብዙ ምሁራኖች በሂደቱ ተሳትፈዋል። እንግዲህ የኢትዮጵያን እምቅ አቅም ትርጉም ወዳለው ኢኮኖሚያዊ ጥቅም ያደርሳል ተብሎ የሚታሰብ ስትራቴጂ ነው።
ይህ ስትራቴጂ በተለይ የዘርፉ ዋና ተዋንያን የሆኑትን አርሶ አደሮች በምን መልኩ ይጠቅማቸዋል በሚል ከአሻም በኩል ለቀረበላቸው ጥያቄ ምላሽ ያሉትን በመዘርዘር የስትራቴጂው ዋና ዓላማ ነው ያሉትን ኩባንያዎች የውስጥ ችግርን በራሳቸው እንዲፈቱ ከማድረግ ጀምሮ ያሉ እንቅስቃሴዎችንም ተናግረዋል።
እንግዲህ ዋናው ዓላማው አምራቾች ተጠቃሚ እንዲሆኑ ማስቻል ነው። ግብዓት ስርዓቱን ማሻሻል፣ የፋይናንስ አቅርቦቱን ማሻሻል፣ የአነስተኛ አርሶ አደሮች ከ commercial እርሻዎች ጋር የሚኖራቸውን ትስስር ማጠናከር፣ በአጠቃላይ እነዚህን ያለመ ስትራቴጂ ነው ማለት ነው። እንግዲህ የተለያዩ ችግሮች አሉ። አንዳንዶቹ የፋይናንስ ችግር ይገጥማቸዋል፣ አንዳንዶቹ የጸጥታ challenge አለባቸው፣ አንዳንዶቹ የራሳቸው የውስጥ challenge ኦች ይኖሯቸዋል። እንግዲህ የስትራቴጂውም ዓላማ ያለማው መሬት እንዲለማ ማስቻል ነው። ያሉትን ችግሮች በመፍታት internal የሆኑ የኩባንያዎች ችግሮች ደግሞ በኩባንያዎች እንዲፈቱ ማስቻል ነው ስትራቴጂው ዓላማው ማለት ነው።
በአማራ ክልል ባለው ሁኔታ ባለፈው ዓመት ወደ 6 የሚጠጉ ኩባንያዎች ስራ መስራት አቁመው እንደነበር ገልጸው አሁን ላይ ሁሉም ሊባል በሚችል ሁኔታ ወደ ስራ መመለሳቸውንም ተናግረዋል። ይህንንም የፌዴራል መንግስቱን ጨምሮ ከሚመለከታቸው አካላት ጋር በመሆን ማሳካት እንደተቻለም አንስተዋል። የግብርና ሚኒስትር ደኤታ ሶፊያ ካሳ በበኩላቸው ስትራቴጂው አዲስ አለመሆኑን አንስተው በቀጣይ 10 ዓመታት ውስጥ ይህንን ስልት ተግባራዊ ለማድረግ 24 ቢሊዮን ዶላር እንደሚያስፈልግም ተናግረዋል።
ይህንን ስትራቴጂ አዲስ ስትራቴጂ አይደለም ያዘጋጀነው። ሀገራችን ኢትዮጵያ የሆርቲካልቸር አቅሟ በጣም ከፍተኛ ስለሆነ ከ horticulture sector ደግሞ ማግኘት ያለብንን በተለይ የውጭ ምንዛሬ ከማግኘት አንጻር በምንፈልገው ልክ እያገኘን ስላልሆነ ስትራቴጂውን revise አድርገን የግል ባለሀብቱንም ባሳተፈ መንገድ ሀገራችን ኢትዮጵያ ማግኘት ያለባትን ካለን እምቅ አቅም አንጻር ማግኘት ያለባት የሚል ሰፋ ያለ ስትራቴጂ ነው የቀረጽነው። ስትራቴጂው ሲቀርብ እንዳያችሁት ይህንን ለማስፈጸም በ10 ዓመት ጊዜ ውስጥ 24 ቢሊዮን ዶላር አካባቢ ያስፈልጋል ነው ያልነው እንጂ አሁን 24 ቢሊዮን ወጥቶበታል አላልንም። ይህንን እንግዲህ የተወሰነው ከመንግስት የሚሸፈን ነው የሚሆነው ጥያቄውን ስናቀርብ፣ ሌላ ደግሞ ከአጋር አካላት እንዲሁም ከግል ሴክተሩ contribute የሚደረግ ነው የሚሆነው። Because ይሄ 24 ቢሊዮን ሲቀርብ አብዛኛው ነገር መሰረተ ልማት ያስፈልገዋል። መሰረተ ልማት ስንል ትራንስፖርትንም ስለሚጨምር አብዛኛው ነገር በግል ሴክተሩ በራሱ የሚሸፈን ነው የሚሆነው።
የገቢ ግብርን በሚመለከት ግብሩ ከምርት ላይ ሳይሆን ተረፈ ምርት ሊሆን የሚችለውን መጠን ከግምት ውስጥ በማስገባት ሊሰራ ይገባዋል የሚል ንድፈ ሀሳብም እንደተቀመጠ ሚኒስትር ዴኤታው አስረድተዋል።
የገቢ ግብርን በሚመለከት እንግዲህ technically ቃሉን እንዳላሳስት ከገቢዎች ሚኒስቴር technical ባለሙያ ቢገልጸው የተሻለ ነው የሚሆነው። እያስተዋልን ያለነው ነገር ምንድን ነው? እንግዲህ አበባ 100% በሚባል ደረጃ ኤክስፖርት ነው የሚደረገው። ምርት ሲመረት የሚባክን ወይም ደግሞ waste የምንለው percentage አለ። ለሱ ግልጽ የሆነ ስታንዳርድ ማዘጋጀት አለብን የሚል ነው። እንደየአበባዎቹ type የተለያየ ስታንዳርድ፣ ወጥ የሆነ ሀገራዊ ስታንዳርድ ያስፈልገናል። ምክንያቱም የገቢ ግብሩ ሲተመን ያመረተው ለምሳሌ 1000 ኪሎ ግራም ቢሆን 1000 ኪሎ ግራም ሆኖም ኤክስፖርት አያደርግም። የተወሰነ wastage አለው። ስለዚህ ግብርና ሚኒስቴርና የሚመለከታቸው ተቋማት በጋራ ሆነው ስታንዳርድ ማዘጋጀት አለብን ያለው።
በዚህ የሆርቲካልቸር ስትራቴጂ ሂደት ስርም መሰረተ ልማት የተሟላላቸው 8 የሆርቲካልቸር ልማት ኮሪደሮች፣ 200 ክላስተሮችና 10 ሆርቲ ፓርኮች ይገነባሉ ተብሎ እንደሚጠበቅም በአውደ ጥናት ምክክሩ ላይ ተገልጿል።
ከውጭ ወዳገኘናቸው የምጣኔ ሀብትና ቢዝነስ ዘገባዎቻችን እንሻገራለን። የስዊዝ ካናል የሁቲ አማጺዎች የሚያደርሱትን ጥቃት ተከትሎ ዓመታዊ ገቢው መቀነሱ ተገለጸ። ታንዛኒያ ዓለም አቀፍ ጎብኚዎች የሀገር ውስጥ ምንዛሬን በመጠቀም ክፍያቸውን እንዲፈጽሙ ጠየቀች። የታንዛኒያ የቱሪዝምና የተፈጥሮ ሀብት ሚኒስቴር በቱሪዝም ዘርፉ ውስጥ ያሉ ሁሉም ክፍያዎች በሀገር ውስጥ ምንዛሬ እንዲከፈሉ አዟል። የመንግስት መመሪያው ሁሉም የሀገር ውስጥ ግብይቶች የሚከናወኑት በሀገር ውስጥ ሽልንግ እንዲሆን ያዛል። መመሪያው የቱሪዝም ንግድ ፈቃድ ክፍያዎችን፣ የቀረጻ ፈቃዶችንና የጉብኝት ክፍያዎችን ሳይቀር እንደሚሸፍን የተገለጸው። መንግስት ከባለድርሻ አካላት ጋር በመተባበር ቋሚ የክፍያ ዘዴዎችን ማዘጋጀቱን ስለሚቀጥል ቀደም ሲል በዶላር የሚከፈሉት ክፍያዎች በታንዛኒያ ባንክ የምንዛሬ ተመን መሰረት ወደ የታንዛኒያ ሽልንግ ይቀየራሉ ሲል የሚኒስተሩ ማሳሰቢያ ይገልጻል። የታንዛኒያ ብሔራዊ ባንኮች ከሐምሌ 1 ጀምሮ የዶላር አጠቃቀምን ወደ ታንዛኒያ ሽልንግ በመቀየር የቱሪስት ኩባንያዎችና ሌሎች አገልግሎት ሰጪዎች እንዲከተሉ መመሪያ ሰጥቷል።
የገንዘብ ሚኒስትሩ ሙንጉን ቸምባ በሰኔ ወር ባደረጉት ዓመታዊ የበጀት ንግግር ዶላሮችን በሀገር ውስጥ ግብይት እንዳይጠቀሙ አግደዋል። መመሪያው የታንዛኒያ ሽልንግን ለማረጋጋት የታቀደበት እንደሆነም ተነግሯል። ታንዛኒያ ውስጥ በዶላር የሚደረጉ የቱሪዝም አገልግሎት ግብይቶች በአማካኝነት በፍጥነት በማደግ ላይ እንደሚገኙም ተገልጿል። ማምር ንጉስ፣ ለዕለቱ የያዝኳቸው የምጣኔ ሀብትና ቢዝነስ ዘገባዎች እነዚህን ይመስሉ ነበረ።
ተመልካቾቻችን፣ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹን እናስታውሳችሁ። ሁለቱ የአላማጣ ከተማ ከንቲባዎች በህጋዊነት ላይ አንዳቸው አንዳቸውን ህጋዊ አይደሉም ሲሉ ተካሰሱ። በኦሮሚያ ክልል አንድ ወር ባልሞላው ጊዜ ውስጥ ከ11 በላይ ሰዎች መገደላቸው ኢሰመጉ አጋለጠ። የውጭ ጉዳይ ሚኒስቴር በሱዳን በእስር ላይ በሚገኙት ኢትዮጵያውያን ስደተኞች ዙሪያ ምላሽ ሰጠ። በአዲስ አበባ የኮሪደር ልማት ላይ የሚጣሉ ቅጣቶችን ተከትሎ ሁለት የህግ ባለሙያዎች የተቃረነ አስተያየት ለአሻም ሰጡ። የተባበሩት መንግስታት በኢትዮጵያ የሚገኙ ከ2000 በላይ ሱዳናውያን ስደተኞች ከጉርሙክ ወደ ሌላ መጠለያ ጣቢያ አዘዋወረ። ተመልካቾቻችን፣ ለዛሬ ሐሙስ ሐምሌ 11 ቀን 2016 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ ሙሐመድ ንጉስ አብዱ ደግሞ አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ እንዲሆንላችሁ እመኛለሁ። አሻም ለኢትዮጵያችን።